ዋና የምለውን ቦታ ልንገራችሁ። ሁላችሁም መነሳት ያለባችሁ ቦታ መገናኛ ይሁን። መገናኛ፣ ከመገናኛ ቦሌ አራብሳ የሚል ታክሲ አለ። እሱን ታክሲ ከያዛችሁ በኋላ የቃጥላ ጽዮን ማርያም መውረጃ ጋር ትላላችሁ፣ ያወርዳችኋል። ያው አሁን እንደውም በጣም ብዙ ሰው እየጎረፈ ስለሆነ እንደው ታክሲ ውስጥ ራሱ ነጠላ ጣል ያደረገ ወደ ቃጥላ ጽዮን ማርያም የሚሄድ አይታጣም። ረዳቱንም ይነግራችኋል ብትጠይቁት። ከዛ ቃጥላ ጽዮን ማርያም መገንጠያ ጋር እንደወረዳችሁ 300 ኪሎ ሜትር ያላነሰ ነው፣ ያልበዛ ነው ገባ የምትሉት። በባጃጅም ብትሄዱ 10 ብር ነው፣ እንደ ሙድ አድርገውት ነው እንጂ ያን ያህል ሩቅ መንገድ አይደለም። ስለዚህ እዛችሁ አስፋልት ዳር ነው፣ ብዙም የእግር መንገድ የለውም። ከጣፎም የምትመጡ እንደዚሁ ጣፎ ጋር ሆኖ ቦሌ አራብሳ የሚል አለ ማለት ነው። እኔ ለምሳሌ የምመጣው ከጦር ኃይሎች አካባቢ ነው። ከጦር ኃይሎች ባቡር ይዤ አያት አደባባይ ጋር እወርዳለሁ። አያት አደባባይ ጋር እንደወረድኩ ተሻግሬ በስተቀኝ በኩል ተሻግሬ ቦሌ አራብሳ የሚል ታክሲ አለ። የቦሌ አራብሳ ታክሲ ይዤ ቃጥላ ጽዮን ማርያም መገንጠያዋ ጋር አውርደኝ እለዋለሁ። እኔ ስለማውቅ እወርዳለሁ። እዛችሁ በእግሬ እገባለሁ። አንዳንዴ ዝናብ ሲሆን ብቻ ባጃጅ ይዛለሁ እንጂ በጣም ቅርብ ቦታ ነው። ይህን ያህል ሩቅ መንገድ አይደለም ማለት ነው።
ጀማሪ ክርስቲያን የንስሐ ልጅ አለቻቸውና ዘወትር እየመጣሁ ህልም አየሁ ትላቸዋለች። እንደምታውቁት ጀማሪ በየቦታው አስቸጋሪ ነው። ጀማሪ ባለስልጣን፣ እንደውም ከዚህ በፊት ተናግሬያለሁ። ጀማሪ ባለትዳርና ጀማሪ ባለስልጣን ስብሰባ ያበዛል። አሁን ጀማሪ ባለትዳሮች ቁርስ ለመብላት ሁሉ ስብሰባ ይቀመጣሉ። ከ10 ዓመት በኋላ ላስቤዛ እንኳን አይቀመጡም፣ እንኳን ለቁርስ። እና ጀማሪ ናትና ልጅቱ ሁልጊዜ እየሄደች አባዬ ህልም አየሁ ትላቸዋለች። ስልችት ብሏቸዋል ሰውየውና የእኔ ልጅ እባክሽ መጀመሪያ ተኚ፣ አልተኛሽም፣ ብትተኛ አታይም ነበር። በቀደም አንድ ፕሮግራም ላይ አንድ ሀሳብ አቅርቤ ነበረ። እኔ በጣም ጥቂት ሰዎች ስለነበሩ እዛ ላይ ሀሳቡን መልሼ ላቅርበው። Alarm ሁላችሁም ታውቃላችሁ። አንዳንድ ሰዎች ሌሊት መንቃት ይፈልጉና alarm ይሞላሉ። Alarm ኡ ያው ሰውየው ጭልጥ ያለ እንቅልፍ ላይ ነው፣ ይቅርብኝ አልጮህም አይልም። ታውቃላችሁ፣ በግድ ይጮሃል። ሰውየው የሞላው ምን እንዳደረገው ነው? እንዲቀሰቅሰው ነው። Alarm ኡ ሲጮህ ልባም ከሆነ ብድግ ብሎ ይተጣጠብና ወደ ስራው ይሄዳል። እንቅልፍ ሲያሸንፈው ግን ራሱ የሞላውን alarm አፈር ያስበላ ይልና አጥፍቶ መልሶ ይተኛል። እኔ ሀገር በየጊዜው alarm ኦች ይኖሯታል። አፄ ኃይለ ሥላሴ በ53 ዓመተ ምህረት መንግስቱ ነዋይና ገርማሜ ነዋይ የሚባሉ alarm ኦች ተነስተውላቸው ነበር። ከእንቅልፋቸው ከመንቃት ይልቅ alarm ኦቹን አጠፏቸው። በጣም ስህተት ሰሩ። በ66 ዓመተ ምህረት ደርግ እንደመጣ እንግዲህ ከኔ ይልቅ እነ ዶክተር ዳኛቸው እነ ህይወት ያውቁታል። ይሄንን በማያውቁት ገብቶ መፈትፈት ኃጢአት ነው። ግን ኃጢአት ነው ብለን እንዳናልፈው መኖር አለብን። ኢትዮጵያውያንን የኢትዮጵያ ጉዳይ ያገባናል። እኔ ብዙ ሰው ፖለቲካ ውስጥ አንገባም። እኔ ፖለቲካ ገብቼ አላውቅም፣ ልገባም አልፈልግም። ደግሞ የዛ ሀገር ፖለቲካስ እንዴት ያስገባል? በየት በኩል ነው የሚያስገባው? ማንን ቀንተ ነው የምንገባው? እውነቱን ለመናገር ለገቡበትም አዝናለሁ። እውነቱን ለመናገር የሚያስገባም አይደለም። እና ደርግም እንዲሁ በየጊዜው alarm ኦቹ ሲነሱለት እነዛን alarm ኦች ከእንቅልፍ ከመንቃት ይልቅ ያጠፋቸዋል። የዛሬ ስንት ዓመት እንደሆነ አላቅም፣ ትልልቅ በጣም የተከበሩ ቅድም ዶክተር ዳኛቸው የጠቀሷቸው እነ ዶክተር እነ ማን ነው እነ ጀነራል መርዕድ ንጉሴ፣ እነ ጀነራል ንጉሴ ማን ናቸው ደምሴ ቡልቶ መጽሐፋቸው ተመረቀ በቀደም ይመስለኛል። እነዚህን የመሳሰሉ ትልልቅ ሰዎች ከ alarm ን በላይ ሲጮሁ ሊቀመንበር መንግስቱ ከእንቅልፋቸው
ሰላም፣ ዛሬ አዲስ challenge ጀምረናል።
Challenge ኡም እንደዚህ ነው። እንደሚታወቀው በቲክቶክ ላይ እጅግ በጣም የተዋህዶ ልጆች እየበዛን ነው።
ገናም እንበዛለን።
ለዛም የእግዚአብሔርን ቃል ለሚነግሩን እህት ወንድሞቻችን ለማበረታታት comment ላይ እንዲህ ብላችሁ ትጽፋላችሁ።
እኔ የተዋህዶ መልካም ወጣት ነኝ ብላችሁ ጽፋላችሁ።
ይሄንን ቪዲዮ ያያችሁ በሙሉ ትገቡና comment ላይ እኔ የተዋህዶ መልካም ወጣት ነኝ ብሎ የጻፉትን እህት ወንድሞቻችን 20 ሰው follow አድርጋችሁ ትወጣላችሁ። ነገር ግን follow የምታደርጓቸው ልጆች መንፈሳዊ content ያላቸው ብቻ መሆን አለባቸው። ስለዚህ ይሄ ቪዲዮ ሁሉም ሰው ጋር እንዲደርስ comment፣ share፣ እና like እንድታደርጉ እንጠይቃችኋለን። እኔ የተዋህዶ መልካም ወጣት ነኝ።
እኔም የተዋህዶ መልካም ወጣት ነኝ።
የእንተ ኃይለ ሥላሴ ቅድም የጠቀስኩልህ ስለ ተአምር አስተማሩኝ ያልኩ ተአምር ሲሰሩ አይቻቸው አውቃለሁኝ። እሁድ ማታ ይመገባሉ፣ ስላረፉ ልናገረው። ከዛ ማክሰኞ ማታ ይመገባሉ፣ ከዛ ሐሙስ ማታ ይመገባሉ። እንዲህ እያደረጉ
ይቀምሳሉ። ያው መቼም ይመገባሉ ማለት ነው።
አዎ የሚበሉ እንትን ነው፣ ባቄላ ንክር አድርገው ዝንጅብሉን ይቀጠቅጡትና ነጭ ሽንኩርት ቀጥቅጠው ዘንጅብል ነጭ ሽንኩርት ከባቄላ ንክር ጋር ቀላቅለው እሷን ነው የሚቀሙ። እና ሌሊት ሌሊት ሰዓታት መሀል ላይ እረፍት ሲያገኙ መጽሐፎቻቸውን እየሰረቁባቸው የጥንት የማይገኙ መጽሐፍት ቤታቸውን እየሄዱ ደሞዝ ይገርማል ይቀበሉና ደሞዛቸው 400 ብር ነበረች ወስዶ ቤት ያስቀምጧታል። ሌባ የሚያገኝባት ቦታ ያውቋታል እና ይወስደዋል። ወሰዳት ብለው ስቀው ዝም ይላሉ። ኋላ ግን መጽሐፍ እየወሰደባቸው ተቸገሩ። ኋላ ሌሊት ሲሄዱ አይ እንዲሁ ሌባ ቢያገኛቸው ይመታቸው ይሆናል እኮ እኔ ሽማግሌ አሁን ብዬ አንድ ቀን ተከትያቸው ወጣሁኝ። ሌሊት ወደ 8:30 የ9 ሰዓት አካባቢ ይሆናል። እዚህ አሁን ያለሁበት ያው የምንነጋገርበት አብየ እግዚእ ቤተክርስቲያን ኪዳነ ምሕረት እና ከኋላቸው ላይ ስደርስ አላዩኝም እና ታውቋቸዋል። ዞር አሉ። እኔ ቁም ያለሁኝ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ቢሉ እጄም እግሬም ታሰረ እዚያው ላይ። እንዴት ብዬ ግራ ገባኝ። የንታ የንታ አልኳቸው። ልጄ አንተ ነህ አሉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ተፈታ። በሕይወቴ በሕይወተ ሥጋ እያሉ ተናግሬ አላውቅም። ታምር እኮ ብርቃችን አይደለም፣ እናውቃለን። እነ የንታ ኅሩይ የጎንድ ተክለ ሃይማኖተኛ ብዬ ጊዜ ይመጡ የነበሩት 24 ሰዓት እንድች ብሎ የሚጸልይ 24 ሰዓት ምግብ ነሽ፣ እረፍት ነሽ፣ እንቅልፍ ነሽ 24 ሰዓት እንዲህ ብሎ አባ ኅሩይ የአራት መጽሐፍ መምህር ናቸው፣ የትርጓሜ መምህር። እነ የንታ ሊቀ ሊቃውንት ሁሉ እሳቸው የምጡ ምስጢር እንጠይቃቸዋለን የሚባልላቸው ናቸው። የንታ ኅሩይ እሳቸው አንድ ሕፃን ልጅ ወደ ገዳም ይወስዱታል እና አይነ ስውር ነው። እናቱ እያስጠመቀችው ጎንደ ተክለ ሃይማኖት ታለቅሳለች። ምን ሆነሽ ነው ልጄ አሏት። ዳው ምስኪን መስሎ ቆረጥራጣ ልብስ ለብሶ ነው፣ 80 ዓመት ልብስ አልቀየሩም። እና አይ አባቴ እኔ ደሃ ነኝ፣ በዚያ ላይ እግዚአብሔር አይነ ስውር ልጅ ይስጠኝ፣ እሱን ልንከባከብ ወይ ሰርቼ ላብላ ወይስ አዝይ ብለዋል። ልጄ እኔ ላሳድግልሽ። እንግዲህ የዋህነታቸው እሳቸው ገዳም ነው የሚኖሩ። እኔ ላሳድግልሽ ልጄ ስጪኝ፣ አንቺ ሰርተሽ በይ ብለው ላኳት። ኋላ የእናት ነገር አላስችላት አለ። አይ ምንስ ቢሆን ልጅ አይደለ ላምጣው ብላ ወደ ገዳሙ ብትመጣ አትሮንስ ዘርግቶ ቁመቱ አጥሮት እንደ ዱካ ያለ ነገር ተቀምጦለት እዚያ ላይ ቆሞ ስንክሳር እያነበበ ነው። የአይነ ስውር ሕፃን በዘመናችን ስንክሳር እያነበበ አይኑ በርቶ ደግሞ መጽሐፍ ለማንበብ ደርሶ